ቅዱስ አሐዱ አምላክ አሜን። ወር በገባ በ12 ታስቦ የሚውለው ቅድስናን ከንግስና ጋር ንግስናን ከቅድስና ጋር አስተባብሮ የያዘ የቅዱስ ላሊበላ ያደረገው ተአምር ይህ ነው። ከዕለታት በአንድ ቀን ቅዱስ ላሊበላ እራት ሊበላ ሲዘጋጅ እንዲህ ሆነ። ሶስት ሰዎች በቤተ መንግስቱ አዳራሽ አቅራቢያ እርሱ ወደ ተቀመጠበት መጡ። እነዚህ ሶስት ሰዎች አቤቱ ጌታችን የምንበላው ስጠን፣ ዛሬ የምንበላው የለንምና ብለው ለመኑት። አንዱ ይህን ባለው ጊዜ ቅዱስ ላሊበላ ሊጎርሰው በእጁ የያዘውን አንዱን ጉርሻ ሰጠው። ሁለተኛውም እንደዚያው ለመነው፣ ለእርሱም ሁለተኛውን ጉርሻ ሰጠው። ሶስተኛውም እንደዚያው ለመነው። ሶስተኛውንም ጉርሻ ለሶስተኛው እንዲሰጠው ረዳቱን አዘዘው። ቅዱስ ላሊበላ ሲመገብ ያለ ሶስት ጉርሻዎች አይበላም ነበረና ሶስቱም ፈጽሞ ተሰጠ። ረዳቱ የቅዱስ ላሊበላ ምግብ እንዳለቀ ባየ ጊዜ የእንጀራውን ጠርዝ ወስዶ በጎመን ለውሶ እንዲበላ ሰጠው። ቅዱስ ላሊበላ የምበላው ሶስቱን ጉርሻ ለተቸገሩት ከሰጠው በኋላ ሌላ ቁራሽ እመገባለሁ ብሎ እምቢ አለ። ይህንን የሰጠኸኝንማ ከበላው ስለሰጠሁት ፈንታ ሌላውን ብበላ እንዳልሰጠው መሆኔ ነው ብሎ ይህን ተናግሮ ቅዱስ ላሊበላ ጾሙን አደረ። ይኸውም የእግዚአብሔር ቃል ነው። ከራሳችሁ ይልቅ ባልንጀራችሁን ውደዱ የምትለዋን በሐዋርያው አንደበት የተነገረችውን ቃል ፈጽሟታልና ይህቹ ቃል በቅዱስ ላሊበላ ተፈጸመች። ራሱ ተርቦ ሌሎችን እንዲያጠግብ፣ ራሱ ተጠምቶ ሌሎችን እንዲያረካ ጌታ በወንጌል ስለ ጽድቅ የሚራቡ የሚጠሙ ንዑዳን ክቡራን ናቸው፣ እነሱ ደስ ይሰኛሉ ይጠግቡማል እንዳለ ይህችንም ቃል ለመፈጸም ቅዱስ ላሊበላ ራሱ የሚመገባቸውን ሶስት ጉርሻዎችን ሰጠ። ንጉሥ ሲሆን የሚሰጠው ማቶ አይደለም፣ በእግዚአብሔር ዘንድ ዋጋ እንዲያገኝ ምግቡን ሰጠ እንጂ። ከዚህ በኋላ ለሶስቱ ሰዎች ረዳቱን ሌላ የሚበላ የሚጠጣ ተራቁተውም ሲያይ ልብስ እንዲሰጣቸው አዘዘው። አገልጋዩም ረዱም በወጣ ጊዜ እነዚያ ሶስቱ ሰዎች ወደ ሰማይ ሲያርጉ አያቸው። ወደ ገብረ መስቀል ቅዱስ ላሊበላ እንዲጎበኙትና ቸርነቱን ለመፈተን የመጡ መላእክት ናቸውና። ጌታችንም እንግዳ ተቀባዮችን ራሱ እንግዳ ሆኖ ይጎበኛቸዋልና ከአብርሃም ቤት እንግዳ ሆኖ እንደገባ ዘሩንና እሱን እንደባረካቸው። ቅዱስ ላሊበላ በዘመነ መንግስቱ ከሶስቱ ጉርሻ በስተቀር ሌላ አልተመገበም። ከአንዲት ጽዋ ውሃ ሌላ አይጠጣም ነበርና። ጸሎት፣ ልመናው፣ ተራዳይነቱ በዚህ በቅዱስና በንጉስ ላሊበላ በጸሎቱ ለምታምኑ።